ማህደረ ዜና።
ኢትዮጵያ ከሉሲ ግኝት እስከ አክሱም ሐውልቶች፣ ዋልያን ከመሰሉ እንስሳት እስከ ላሊበላ አብያተ ክርስቲያናት፣ ከሶፍ ዑመር ዋሻ እስከ ሐረር ግንብ፣ ከአድዋ እስከ ካራማራ ድል የሚደርሱ የጥንታዊ ስልጣኔ፣ የተፈጥሮ ጸጋ፣ የጀግንነት ታሪኮች ባለቤት መሆኗ በእርግጥ ብዙ አያከራክርም። የዛኑ ያክል የእርስ በርስ ጦርነት፣ የጎሳ ጥቃትና የፖለቲካ ውዝግብ ዘመናዊቱን ኢትዮጵያ ቁልቁል እየደፈቋት ነው። የድህነት፣ የበሽታና የረሃብ አስከፊነት ከተጠቀሰ የኢትዮጵያውያን ቁጥር የአሃዞች ማድመቂያ ነው የሚሆነው። የኑሮ ውድነት፣ ስራ አጥነት፣ የስደተኞች ብዛትና ሞት ከተዘረዘረ ኢትዮጵያና ዜጎቿን ማለፍ በእርግጥ አይቻልም። ስርዓት አልበኝነት፣ እገታና ዘረፋም ከኢትዮጵያ መለያዎች እየተካተተ ነው። እና የኢትዮጵያ ጉዞ አቅጣጫ አለው ይሆን? ጥቂት ሰሞናዊ አብነት እየጠቀስን ላፍታም አብረን እንጠይቅ። ኢትዮጵያ በአባይ ወንዝ ላይ ያስገነባችው ግዙፍ የኤሌክትሪክ ኃይል ማመንጫ የህዳሴ ግድብ መጠናቀቁ ለዘመኑ ኢትዮጵያዊ እንደ አክሱም ሐውልቶች ሁሉ ኩራት፣ ለሀገሪቱ ምጣኔ ሀብት ብዙዎች እንደመሰከሩት ጠንካራ መሰረት ነው። የኢትዮጵያ የኤሌክትሪክ ኃይል ዋና ስራ አስፈጻሚ አሸብር ባልቻ በቅርቡ እንዳሉት ደግሞ የኢትዮጵያ አብዛኛ የኤሌክትሪክ ኃይል የሚመነጨው ከህዳሴ ግድብ ነው።
ቅድም እንዳየነው አብዛኛውን ኃይል እያመነጨን የሚገኘው ከዚሁ ግድብ ነው። የምናመነጨውን ኤክስፖርት የምናደርገውን ኃይል ድርሻ በዛው ልክ ከዚህ ግድብ ነው ማለት ነው። ስለዚህ የግድብ ለእኛ ብቻ ሳይሆን ለጎረቤት ሀገሮችም ከፍተኛ ድጋፍና እገዛ እያደረገ ነው።
ብዙ ባለሙያዎች እንዳሉት በአሁኑ ወቅት ኢትዮጵያ የኤሌክትሪክ ኃይል ችግር የለባትም።
እኔ እስከማውቀው ድረስ የኃይል ችግር የለም በአሁኑ ጊዜ።
አሉ አቶ ፈቂ አህመድ ነጋሽ። ባለፈው መጋቢት ነበረ። አቶ ፈቂ አህመድ በህዳሴ ግድብ ግንባታ ለረጅም ጊዜ የሰሩና የግንባታውን ሂደት በቅርብ የሚያውቁ የውሃ ሀብት አስተዳደር የድንበር ተሻጋሪ ወንዞች የሃይድሮ ዲፕሎማሲ ባለሙያ ናቸው። ኢትዮጵያ የኃይል ችግር የለባትም። እሳቸውም ሌሎችም እንዳሉት ርዕሰ ከተማ አዲስ አበባን ጨምሮ ግን አብዛኛው የኢትዮጵያ አካባቢ አሁንም የኤሌክትሪክ ኃይል ይቆራረጥበታል። እንደገና አቶ ፈቂ አህመድ።
የኃይል መቆራረጥ ግን በየቦታው አለ። አንዳንድ እንደው የሆነ ልጅ ማብሪያ ማጥፊያ ጋር ቁመቱ አድጎ ሲደርስ ያበራ እያጠፋ የሚጫወትበት ሁኔታ አለ እና እንደዚህ አይነት ሁኔታ ሁሉ እናያለን እና ይሄ በአብዛኛው እኔ የመልካም አስተዳደር እጦት ይመስለኛል።
ባለፈው ሳምንትም ምዕራብ ጎንደር ውስጥ የኤሌክትሪክ ኃይል አልነበረም። ምክንያቱ የአካባቢው ነዋሪዎችና የኤሌክትሪክ ኃይል ባለሙያዎች እንዳሉት የኤሌክትሪክ ኃይል መስመር ተሸካሚ ምሰሶዎች በመሰረቃቸው ነው። የኤሌክትሪክ ኃይል ምሰሶ መሰረቅ ለአብዛኛው የአማራ ክልል አካባቢ እንግዳ አይደለም። የኢትዮጵያ ኤሌክትሪክ ኃይል የሰሜን ምዕራብ region የከፍተኛ መስመር ጥገና ኃላፊ በላይ ልጃለም እንደሚሉት ከዚህ በፊትም ተመሳሳይ ስርቆት ነበረ። አሁን ተደገመ። ወደፊትም ላለመደገሙ ምንም ዋስትና የለም።
መስመሩ አደጋ ላይ ነው። አሁንም ይሄን ብንሰራውም ያን ያክል ጥቅም የለው። ከስድስት ምሰሶዎች ወድቀው የ tower ብረቶች ተዘርገው እሱም መልሶ ግንባታ አካሄደን መብራት ሰጥተን ነበር። አሁን ድጋሜ ደግሞ ሁለት ምሰሶዎች ጣሉ እዚህ ጭልጋ አካባቢ። በተመሳሳይ ሌሎች አካባቢዎች ላይም እንደዚህ ከፍተኛ ዘረፋ ስላለ መስመሩ አገልግሎት የመስጠት እድሉ ትንሽ ጠባብ ነው።
የደቡብ ወሎ ነዋሪዎች በተለይም የኮምቦልቻ ከተማ የፋብሪካ ባለቤቶች እንደሚሉት ደግሞ የኤሌክትሪክ ኃይል መቆራረጥ ስራ እያስፈታቸው ወጪ እያበዛባቸውም ነው።
እንደው ግቢ ሂደህ ሰራተኞቹን አሁን የቆሙትን ብታይልኝ በቃ ምንም እየሰራን አይደለም። ለህዝብ ተደራሽ እያደረግን አይደለም። ምርት እያለን እቃ እያለን መፍጨት ያቀተን በመብራት ሰራተኛ ቁጭ ብሎ ዝም ብሎም በነፃ ደሞዝ እየከፈልን።
ምክንያቱ የመልካም አስተዳደር እጦት፣ የሙያ ማነስ፣ የጸጥታ መታወክ፣ ስርቆት፣ የዋጋ ጭማሪ ይሆን ወይም ሌላ ሊሆን ይችላል። የኤሌክትሪክ ኃይል ያገኙ የነበሩ አካባቢዎች አሁን በጨለማ ከተዋጡ ግን የህዳሴ ግድብ ኃይል ማመንጨቱ አህያ ሰባ ምንረባ እንዳያሰኝ ሊያሳስብ ይገባል። የህዳሴ ግድብ ግንባታ ፍጻሜ የፈጠረው ደስታ በኤሌክትሪክ ኃይል መቆራረጥና መጥፋት ባስከተለው ኪሳራ መጣፋቱ ሲያነጋግር፣ የኢትዮጵያ መንግስት ለመንግስት ሰራተኞች የደሞዝ ጭማሪ ለማድረግ መወሰኑ ተሰማ። ሐኪሞችንና መምህራንን ስራ እስከማቆም ለደረሰ ተቃውሞ ያነሳሳው፣ የሰራተኛ ማህበራት መሪዎችን ለእስር የዳረገው የደሞዝ ጭማሪ ጥያቄ መልስ ማግኘቱ በእርግጥ እሰየው እንጂ ሌላ ሊያስብል አይችልም። ይሁንና ብዙዎች እንደሚሰጉት የሸቀጦች ዋጋ ንረት፣ የቤት ኪራይ፣ የትራንስፖርትና የኤሌክትሪክ ኃይል ዋጋን የመሳሰሉ የአገልግሎት ክፍያዎች መናር፣ ግሽበት እና ተጓዳኝ መዋጮ የሚባሉ አይነት ወጪዎች ዕለት በዕለት እየናሩ የደሞዝ ጭማሪው የሰራተኛውን ኑሮ ማሻሻሉ ሲበዛም አጠራጣሪ ነው። የተቃዋሚው የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በምህፃሩ ተቀዳሚ ምክትል ሊቀመንበር ሙላቱ ገመቹ የደሞዝ ጭማሪ መደረጉን ይደግፋሉ። ጭማሪው ግን የሰራተኛውን ይሁን የሌላውን ህብረተሰብ መሰረታዊ ችግር ማቃለል አይችልም ባይ ናቸው።
ጭማሪውን በመጠኑም ቢሆን እደግፋለሁ። ነገር ግን አረጋጋውም ኢኮኖሚውን ሰራተኛውንም ደግሞ የበለጠ አሁን ሰሞኑን የምንሰማው ምንድን ነው? ማስጠንቀቂያ ለነጋዴዎች ሁሉ እየተሰጠ ነው። ዋጋ የሚጨምሩ አሉ እየተባለ ማስፈራሪያ ሁሉ ይደርሳል። ኢኮኖሚ ላይ ነፃ ገበያ ነው ብለህ አውጥተህ ፈቃድ ሰጥተህ ነጋዴውን ነግድ ብለህ ዋጋን ከፍ አረክ ዝቅ አረክ አይነት ነገር እዛ ቁጥጥር ውስጥ ከገባ የስርዓቱ ይሄም ሊሆን አይችልም ነው እና ችግር ይፈጥራል። ነጋዴው አሁን ደሞዝ ተጨምሯል። አሁን በ10 የሚሸጠውን ከመስከረም በኋላ በ20 በ30 መሸጥ ስለሚችል አልሸጥም፣ ገበያ ላይ አላወጣም ይላል፣ ይደብቃል። ይህን ስንቱን ተከታትለን ነው የምናመጣው።
ኢትዮጵያ ከአፍሪቃ አንደኛ ግዙፍ የኤሌክትሪክ ኃይል ማመንጫ ግድብ ገንብታ በቂ ኤሌክትሪክ ኃይል ከሌላት፣ ደሞዝ ጨምራ ሰራተኛዋ ኑሮ ካልተሻሻለለት፣ ብልጽግናዋ እየተነገረ ስራ አጥነት፣ ስደትና ድህነት ካናጠረባት አንድም የሚባለው ጥሩ ሁሉ ሐሰት ነው፣ ሁለትም መልስ ያልተሰጠው መሰረታዊ ችግር አለ ማለት ነው። አቶ ሙላቱ ፖለቲካ ይሉታል።
ፖለቲካው ከዘመነ ሰዎች ከቦታ ወደ ቦታ ተዘዋውሮ ተቀጥሮ ምርት ሲያመርቱ ምርቱ ወደ ገበያ ሲወጣ ሁሉንም ነገር ይፈታልሃል። የተራበውን ታበላለህ፣ ከዛ የተረፈው ወደ ውጭ ትልካለህ። ከውጭ የምታገኘውን ደግሞ በኢኮኖሚ ውስጥ ለእድገት ትጠቀምበታለህ። አንድ ሰው ቀኑን ሙሉ ሲሰራ የዋልከውን ነገር ሁሉ መጥቶ ማታ የሚዘርፍ ከሆነ ምንም ዋስትና ከሌለ፣ በሌላ በኩል ደግሞ ሰራተኛው ለልማት አንተ ያላሰብካቸው ነገሮች ለመንገድ አምጣ፣ ለልማት አምጣ፣ ይሄን አውጣ፣ ለሚሊሻ ክፈል፣ አንዳንድ ነገሮች እንግዲህ ከመንገድ ያለፉ እንትን የሆኑ መዋጮች አሉ።
የኢትዮጵያ መንግስት የሚቆጣጠራቸው ወይም ለመንግስት የወገኑ መገናኛ ዘዴዎች ከሰሞኑ ትላልቅ ርዕሶቻቸው አንዱ ጠቅላይ ሚኒስትር አብይ አህመድ አራተኛ መጽሐፍ ማሳተማቸው ነበረ። ጠቅላይ ሚኒስትሩ ባለፈው ሳምንት በሰጡት ቃለ መጠይቅ እንዳሉት የመደመር መንግስት የሚል ርዕስ የሰጡት መጽሐፋቸው ከሚያወሳቸው በርካታ ምክንያቶች አንዱ ኢትዮጵያ ከተቀረው ዓለም ጋር የተነጠለችበት፣ በጠቅላይ ሚኒስትሩ አገላለጽ ስብራቶቻችን የት ጀመሩ የሚል ጥያቄ አንስቶ መፍትሄውን ይተነትናል።
እኛና የተቀረው ዓለም የተላለፍነው የት ነው? ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ስብራቶቻችን የት ጀመሩ? በእኛና በዓለም መካከል የተፈጠረውን ክፍተት እንዴት ልናጠበው እንችላለን? ምን አይነት መደመራዊ አካሄዶች ብንከተል ሊጠብ እንደሚችል ደግሞ ይተነትናል።
የጠቅላይ ሚኒስትሩ አዲስ መጽሐፍ ጭብጥ የመንግስታቸው ርዕይ ታላቅነት ለኢትዮጵያ የሚሰጠው ጥቅም አዲስ አበባ ላይ ሲተነተን ዓለም አቀፍ የጋዜጠኞች መብት ተሟጋቾች ድርጅቶች የኢትዮጵያ መንግስት የፕሬስ ነፃነትን፣ በነፃነት የመናገር መብትንና የጋዜጠኞችን ስራ ክፉኛ መደፍለቁን ይዘግቡ ነበረ። ምክንያታቸው ቢያንስ 3 ጋዜጠኞች እዚያው አዲስ አበባ ውስጥ ጭንብል ባጠለቁ ጸጥታ አስከባሪዎች ጭምር መታሰራቸው ወይም አንዳንዶች እንደዘገቡት መታገታቸው ነበረ። ኢትዮጵያ የተቃርኖ ምድር። ጠቅላይ ሚኒስትሩ ስብራት ያሉትን የኢትዮጵያን ፖለቲካዊ፣ ምጣኔ ሀብታዊና ማህበራዊ ምስቅልቅልን ለማስወገድ ብዙዎች ብዙ መደረግ እንዳለበት በየጊዜው ጠቁመዋል። የኢትዮጵያ የሲቪል ማህበረሰብ ድርጅቶች ምክር ቤት ባለፈው ሳምንት እንዳለው ባለፉት ጥቂት ዓመታት ሀገሪቱንና ሕዝቧን ክፉኛ የጎዱና የሚጎዱት ጦርነት፣ ግጭትና ጥቃት ናቸው። የምክር ቤቱ ፕሬዚደንት አህመድ ሁሴን እንደነገሩን ጦርነት፣ ግጭትና ጥቃቱን ለማቃለል ምክር ቤቱ ተከታታይ ጉባኤዎችንና የሰላም ጥሪዎችን ያደርጋል።
ጠንከር ያለ ጥሪ ነው። ጥሪው ለሁሉም አካላት ነው፣ ጫካም ላሉት ጭምር። ጫካ ሊያስገባን የሚችለው violence አይጠቅምም፣ ሁሉንም የሚጎዳ ነው። እንደ አገርም ተጋላጭ ስለሚያደርገን አሳፋሪም ስለሆነ በድህነት የሚኖርን ማህበረሰብ፣ በድህነት ያለን አገር በዚህ ሁኔታ 4 አመት፣ 5 አመት እስከ 7 አመት አካባቢ ድረስ እየሆነን ነው ይሄ በግጭት ውስጥ ስንኖር እና ይሄ ማብቃት መቻል አለበት።
ኢትዮጵያን ከእርስ በርስ ጦርነት፣ ግጭት፣ ጥቃት፣ እገታ፣ ዘረፋና ከምጣኔ ሀብት ድቀት የዶለውን ስር የሰደደ ችግር ለማስወገድ ብዙዎች እንደሚስማሙበት ዋናው ተዋኝ በእርግጥ መንግስት ነው። ይሁንና በመንግስት ጥረት ብቻ ያውም ጥረቱ ካለ ሊወገድ ይችላል ብሎ ማሰብም የዋህነት ነው። አቶ አህመድ እንዳሉት ጫካ የገቡ ኃይላት፣ ተቃዋሚ ፖለቲከኞች፣ ችግሩን የሚገነዘቡ ምሁራንና ሌሎች የህብረተሰብ ክፍሎችም የመፍትሄ አፈላላጊው ጥረት አካል መሆን ይገባቸዋል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ተቀዳሚ ምክትል ሊቀመንበር ሙላቱ ገመቹ እንደሚሉት ግን መፍትሄ ለማግኘት በተደጋጋሚ እንመካከር ብለን ነበር ይላሉ።
ከቦታ ወደ ቦታ መዛወር ካልቻለ፣ የእርስ በርስ ጦርነት በተፋፋመበት፣ ረሃቡም ስራ ማጣቱም ማንም ተነስቶ መንገድ ስትሄድ ከትራንስፖርት ላይ አውርዶ የሚያግትበት አፈና የበዛበት እና ስለዚህ ህገ መንግስቱም የመድብለ ፓርቲን ስርዓት የሚከተል እንደመሆኑ መጠን ባካችሁ ህዝባችን የራሱን ጉዳይ በራሱ መፈጸም ስላለበት እንመካከር ነው እኛ በአጠቃላይ የምንለው። ህዝቡን እንመካከርና የሚሆነውን ነገር ለማድረግ እንሞክር ነው።
የሚቻለውን መወሰን እስካሁን አልተቻለም። ከእንግዲህ ይቻል ይሆን? ነጋሽ መሐመድ ነኝ። ቸር ያሰማን።